የተዋሕዶ ሚዲያ ማዕከል ተከታታዮች፣ በዛሬው የተዋሕዶ ሚዲያ ማዕከል ወቅታዊ ጉዳዮች ፕሮግራማችን አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ዲያቆን ፍራኖል ሞሲሳ ይባላል። ከዚህ በፊት በቤተ ክርስቲያን በዘርፈ ብዙ አገልግሎቱ እናውቀዋለን። ይሁንና ከቤተ ክርስቲያን ተለይቶና ርቆ የነበረ፣ አሁን ደግሞ ወደ ቤተ ክርስቲያን በፈቃድ እግዚአብሔር የተመለሰ ወንድማችን ነው። የቤተ ክርስቲያን አገልግሎቱ ምን ይመስል ነበር? ለምን ከቤተ ክርስቲያን ወጣ? አሁን የተመለሰበት መንገድ ምን ይመስላል? የሚሉ ጉዳዮችን አንስተን የምንወያይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ በመግቢያ ላይ እንዳስተዋወቅኩት እንግዳችን ዲያቆን ፍራኖል ሞሲሳ እዚህ ይገኛል። ዲያቆን እንኳን ደህና መጣ።
እንኳን ደህና ቆየህ።
እስኪ ከመጀመሪያው ጥያቄ ላንሳና ብዙ ሰዎች ፍራኖልን ቤተ ክርስቲያን ላይ አገልግሎት ሲሰጥ፣ ሲዘምር፣ ሲቀድስ ነው የሚያውቁትና ምን ይመስል ነበር የቤተ ክርስቲያን አገልግሎትህ በፊት? እንዴት ወደ ቤተ ክርስቲያን መጣ? የቤተ ክርስቲያን አገልግሎት እንዴት ተጀመረ?
መልካም፣ ስለተሰጠኝ እድል በጣም የተዋሕዶ ሚዲያ ማዕከልን ማመስገን እፈልጋለሁ። እኔ የተወለድኩት በምዕራብ ወለጋ ዞን ጊምቢ ከተማ ነው። ቤተሰቦቼም እናቴም አባቴም ሙስሊሞች ናቸው እና ቤተ ክርስቲያን በአቅራቢያ የነበረው ጊምቢ ደብረ ፀሐይ መድኃኔዓለም ቤተ ክርስቲያን የሚባለው ነው እና ትልቅ ካቴድራል ሆኗል። ከዛ በኋላ እዛ ቤተ ክርስቲያን ላይ almost ወደ 11 ዓመት አካባቢ ነው ወደ ቤተ ክርስቲያን የሄድኩት። ወደ ቤተ ክርስቲያን ሲሄድም እኔ ወይ ቤተሰብ ጎትጉቶኝ ሰው ወስዶኝ አይደለም፣ ካለኝ ልባዊ ፍላጎት የተነሳ ነው ወደ ቤተ ክርስቲያን የሄድኩት እና በሰንበት ትምህርት ቤት ነው የታቀፍኩት። መጀመሪያ
ትንሽ የሚያስገርም ነገር አለው። ከሙስሊም ቤተሰብ የተወለደ ሰው እንዴት ወደ ሰንበት ትምህርት ቤት ሄደ?
መልካም፣ እኔ ከሙስሊም ቤተሰብ ብወለድም ያደግኩት አያቴ ጋ ነው፣ የሴት አያቴ ጋ ማለት ነው። እና የእናቴ እናት ናት። እነሱ ጋር ነው ያደግኩኝ። እነሱ ደግሞ ኦርቶዶክሳውያን ናቸው። ቢሆንም ግን ኦርቶዶክሳውያን ቢሆኑ ቀጥታ ወደ ቤተ ክርስቲያን እንዲሄድ የገፋፉኝ ነገር የለም። የሚገርመው ነገር እሱ ነው እና የእግዚአብሔር እጅ ስራ ይመስለኛል። ሄድኩ። ከዛ በኋላ በሰንበት ትምህርት ቤት ገባው። ሰንበት ትምህርት ቤት ውስጥ መዝሙር እየዘመርኩ መርጌታ ቀለመ ወርቅ የሚባሉ ነበሩ። እሳቸውን አገኘው። ብዙም አልተቀመጡም። እሳቸው መርጌታ የሻነህ የሚባሉ ነበሩ። የድጓ መምህር ናቸው። እሳቸውን አገኘው፣ አገኙኝ። ከዛ በኋላ ውዳሴ ማርያም እሳቸው ጋር ነው የተማርኩት እና ቶሎ የመያዝ እንትን አለኝ፣ capacity ው አለኝ እና ቶሎ ይዛለው። በዛ በዛ እያልኩኝ እየተማርኩ ሰንበት ትምህርት ቤትም እየዘመርኩኝ በጊምቢ ደብረ ፀሐይ መድኃኔዓለም ነው ያደግኩኝ ማለት ነው። ከዛ በኋላ የውስጥ ቤተ ክርስቲያኑን አገልግሎት ሳልቀላቀል፣ ዲቁና ሳልወስድ በመዝሙር፣ በሰንበት ትምህርት ቤት፣ በድራማ፣ በተለያየ ዘርፈ ብዙ ነገር ነው ያደግኩኝ። ከዛ በኋላ ብፁዕ አባታችን አቡነ ሄኖክ፣ አሁን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ ተሹመው ይመጣሉ። ጊምቢ ምዕራብ ወለጋ ይመጣሉ። ሲመጡ የመጀመሪያ አቀባበል ስናደርግላቸው ሕፃናት ሰንበት ትምህርት ቤት ላይ ስለነበርኩኝ ወረብ ወረብኩኝና ተቀበልኳቸው፣ አገኙኝ። ዲቁና መጀመሪያ የሰጡኝ ለእኔ ነው። ክህነት ጵጵስና ወስደው መጀመሪያ ዲቁና የተቀበልኩ ከእጃቸው ነው። ብፁዕነታቸው መጀመሪያ የሰጡን ለእኔ ነው ማለት ነው። የመጀመሪያ እሱ ነገር ትዝ ይለኛል። ከዛ በዲቁና ደግሞ ማገልገል ጀመርኩ። ከቤተ ክርስቲያን በውስጥም በውጭም በጣም አገለግል ነበረ። ከዛ በኋላ ነው ወደ መዝሙር ዓለም የገባው። ወደ መዝሙር ዓለም ገባው። መዝሙር መጻፍ ጀመርኩኝ። መዝሙር ቁጥር አንዴን ኢትለየው የሚለውን የኦሮምኛ መዝሙር ሰራው። ከዛ በጣም ተደመጠ። እግዚአብሔር ረዳኝ። የእመቤታችን መዝሙር አንድ የዘመርኩት ጋሩማፍ ናታ የሚል አለ። እሱ በጣም በጣም ተወደደ። በሁሉም ጫፎች አማርኛ ብቻ የሚሰሙ፣ ኦሮምኛ እንኳን የማይሰሙ ጭምር እሱን መዝሙር በመስማት እንዲህ እንዲህ እያልኩኝ ቁጥር 2 መዝሙርም ሰራው። ከዛ በውስጥም በማህሌትም በቅዳሴም በብዙ ነገር ቤተ ክርስቲያኒቷ በሁሉ ነገር ነው ያሳደገችኝ። ቤተክርስቲያን ውስጥ ነው ያደግኩ ለማለት ነው።
አሁን አንተ እንዳልከኝ እኔም ለቃለ መጠይቁ ስዘጋጅ አንዳንድ ጥናቶችን አደርግ ነበረ እና ዲያቆን ፍራኖል መዝሙሮቹ በጣም የሚወደዱ መዝሙሮች ነበሩ። እንዳልከው ጊምቢ አካባቢ በብዙ ቤተክርስቲያኖች ውስጥ እንዲሁ ይዘምር ነበረ እና አስደንጋጭ ነበረ የዲያቆን ፍራኖል ከቤተክርስቲያን መውጣት፣ መለየት፣ መራቅ። ምንድን ነበር እሱን ያመጣው?
መልካም። ከቤተ ክርስቲያን መውጫ መንገዴ ለእኔ ራሱ ይገርመኛል እንዴት እንደወጣው። በዋዛ ነው፣ እንደዋዛ ነው። ቤተ ክርስቲያን ውስጥ ሲኖር ብዙ ነገር ይመጣል። ትምህርት መማር ይመጣል። ቤተ ክርስቲያን ውስጥ የምትማረው ትምህርት የሚሰነጥቅ አለ። ትምህርት ላይ አቃቂር የሚያወጣ አለ። ጉባኤ መዞር ይመጣል። ብዙ ሰባኪያን ማግኘት ይመጣል። ተማርን ባዮች ይበዛሉ። ይሄ ሁሉ ሁሉ ጋር ሲደመር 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 የቃላት ስንጠቃዎች ይመጣሉ። እና ደግሞ የእድሜ ችግርም አለ። አሁን ወጣት ስትሆን በልጅ እግርነት አለ፣ በዛ ላይ መታወቁ አለ እና ሁሉን ነገር ቀለል አድርጎ የማየት ነገሮች ይመጣሉ። በዛ እንደ ቀልድ እንደ ቀልድ እንደ ቀልድ ዳህፀ ልሳኖች ይመጣሉ። የማያስፈልጉ ንግግሮች ይመጣሉ። በቅዱሳን ላይ ያልታሰበ ንግግሮችን ትናገራለህ። ይሄን ይሆናል ብለህ ሳትናገር እያልክ እያልክ ይወስድሃል። እና እሱ ነበረ። እኔ ግን የሚገርመኝ ተቋማዊ በሆነ መንገድ አይደለም የነበረው ማለት ነው። እኔ ተሐድሶ አለ ሲባል እኔ የድሮ በሆኑ በሚጣሉ ሰዎች መካከል ያለ ግጭት ነው የሚመስለኝ እንጂ በእውነት ተቋም ሆኖ ራሱን የቻለ መሰረት ያለው ነገር አይመስለኝም ነበረ። እንዲሁም ከወጣው በኋላ ነው ተሐድሶ የሚባል ራሱ ተቋም ሆኖ እንዳለ ራሱ ሰዎቹ ሲደውሉ ሲያገኙኝ ነው የገባኝ። እና እነዛ እነዛ ነገሮች ነበሩ። በቃ ቀልድ ይመስልሃል፣ እንደ ጨዋታ ይመስልሃል። አሳስቆ እንግዲህ ሰይጣን ሲመጣ ይዞ ይሄዳል። እሱ ነገሮች ነበሩ እንጂ በእውነት እንደሚባለው ከቤተ ክርስቲያን ፍቅር ውጪ፣ ከቤተ ክርስቲያን ወዳጅነት ውጪ ሌላ ዓለም አለው ብሎ የሚለኝ ሰው አልተነሳም ነበረ ማለት ነው። ሁለተኛ ውሎ ነው። ሰው ውሎ ነው የሚመስለው። ከቤተ ክርስቲያን ለማፈንገጥ ዓላማ ይዞ፣ ፕሮግራም ይዞ ቤተ ክርስቲያኒቷን ለመናድ ፕሮግራም አቅዶ የሚሰራ አለ። ይሄ ፕሮግራም አቅዶ የሚሰራውን አካል ነቅተህ የማትጠብቅ ከሆነ፣ ራስህን በቃለ እግዚአብሔር እያነስክ የአባቶችን ቃል ብቻ እየሰማ፣ መጠየቅ እንኳን የሚገባህ ነገር ሲኖር መጠየቅ የሚገባህን አካል ብቻ እየጠየቅክ መልስ እያገኘ ብትሄድ መወሰድ አይመጣም። ዝም ብሎ ሁሉንም እያገኘ እየቀለድክ ተራ ነገር እያደረግከው የሃይማኖትን የሚያክል የእግዚአብሔር መንግስት የሚያክል ነገር በቀልድ እንደዋዛ እንደ ፈዛዛ ማየቶች ሲመጡ ወደ ጥርጣሬዎች የመግባት ነገር ወደ መሰንጠቅ የመግባት ነገሮች ይነሳሉ። በዛ በዛ አግባብ ነው ማለት ነው። ሌላኛው ወደማይፈልግ ማህበር መቀላቀል ይመጣል። ማህበር አሁን በስመ ዝና በምናምን ተሰብስበህ ስትሆን ትወሰዳለህ። እሱ እሱ ነገሮች ነበሩ።
እስኪ ዝርዝሩ ምን ይመስላል? እንዴት ወጣ?
በዝርዝሩ ስወጣ እኔ ቅድም እንዳልኩ ንግግሮች፣ ስላቆች፣ ቀልዶች እነዚዎቹ ተደማመሩና ሳላውቅ በቃ ተቋማዊ ባልሆነ መንገድ ነበሩ፣ ተነሱ እና የሆኑ ጊምቢ አካባቢ ብቻ ሳይሆን በሚሄድበት ቦታ ራሱ የታድሶ movement ኡ በጣም ከባድ ነበረ እዛኔ እና መለየት ራሱ እስኪከብድ ድረስ ማለት ነው። መዝሙር ራሱ ለይተ መዘመር፣ የቅዱሳን መዝሙር እንደ ነውር ማየት፣ የእመቤታችንን መዝሙር እንደ ነውር ማየት፣ በቃ ሁሉም በራልኝ ብሎ ይሄ ነው ብሎ የመግፈፍ፣ ቤተ ክርስቲያኒቷን የሚያስወቅስ ነገር፣ ሳትገልጠው የምትናገራቸው ነገሮች፣ እነዚህ ነገሮች አሉ። ይሄን ቅድም እንዳልኩ በሁለት ወገን መውሰድ አለብን። በዓላማ የሚያደርግ አለ፣ ሳያቅ ደግሞ የሚያደርግ አለ። ብርቅ መስሎት ፋሽን መስሎት የሚያደርገው ደግሞ አለ ማለት ነው። በዛ ነው የተጀመረው። ከዛ በኋላ ላይ ደስ የሚለኝ ነገር ተቋማዊ ስላልሆነ ከቤተ ክርስቲያን ወጥቼ ስወጣ ብፁዕ አባታችን ብዙ ጊዜ መክረው ነበረ፣ ብዙ ጊዜ ገስጹኛል። እንግዲህ ቅድም እንደነገርኩ ነው፣ አለመቀበሎች፣ እንደ ቀልድ የማየት ነገሮች አሉና ከዛ በኋላ ከቤተ ክርስቲያን እንድለይ ነው የተደረግኩኝ።
ከዛ በኋላ ወጣው። መጀመሪያ ሆይ ሆይ ሲል የነበረው ሁሉ የት ወደክ ራሱ እኮ የሚል ሰው የለም። ከቤተ ክርስቲያን ስትወጣ ከውሃ ውስጥ የወጣ አሳ የሚለው እንደዛ ትክክል ነው እሱ ትምህርት በጣም እና እንደዛ ነው። ወጣው። ከወጣው በኋላ ግን እኔ የትኛውም ተቋም ተሐድሶ ምናምን አልገባውም። በየትኛውም ሚዲያ ላይ አልታየውም። ጊዜ ወሰድኩኝ፣ ጊዜ ወሰድኩኝ። ከፕሮቴስታንቱ ቤተ እምነቶችም ጋር ሰዎቻቸው ጋር ብዙ ተገናኝቻለሁ፣ አይቻለሁ። በጥልቀት ሁሉን ነገር የመገምገም ጊዜ ነበረኝ እና የቤተ ክርስቲያን ጉዳይ ከዛ በኋላ ነው የሚገባ። ጥቅም ልታገኝ ትችላለህ። ከቤተ ክርስቲያን ውስጥ ካለው የስጋ ፍላጎት ጥቅም ውጪ የምታገኘው ይበዛል። ግን የአእምሮ እርካታ የለህም እና እሱ እሱ ነገሮች ነበሩ። ከዛ በኋላ እኔ ለ4 ዓመት የሚያክል ነው እንግዲህ አሁን ከወጣው።
4 ዓመት ብዙ ነው።
በጣም ብዙ ነው። በጣም ብዙ ነው።
በ4 ዓመት ውስጥ ቤተክርስቲያን አትሄድም፣ አታስቀድስም፣ አትዘምርም።
የትም አልሄድም። ሌላ ዓለም ውስጥ ነው የገባሁት። ወደ ሌላ ቤተ እምነቶችም ገብቶ መዝሙር መዘመር፣ ስብከት፣ ትምህርት ምናምን እዛ ውስጥ አይደለም የገባው፣ ሌላ ዓለም ውስጥ ነው የገባሁት። የግል ስራዎች ውስጥ ገብቻለሁ። ከዛ በኋላ የመንግስት ተቋማት ላይ በተለያዩ ኃላፊነቶች የመስራት ስራ ላይ ገባው። በሃይማኖት በኩል ግን ወደ 2 ዓመት ከ8 ወር ገደማ የትም ሳልሄድ ጸሎት ራሱ እቤቴ ከእግዚአብሔር ጋር እየሆንኩ ነው ያሳለፍኩት ማለት ነው። ከቤተ ክርስቲያን ርቆ በጣም ከባድ ነው።
እስኪ 4 ዓመት በጣም ትልቅ ነው። አሁን እንዳልኩት ባለፉት 4 ዓመታት ውስጥ ተሐድሶ ነን የሚሉ አካላትን ለማግኘት ቅድም እንደገለጽከው ፕሮቴስታንቱም ጭምር ለማግኘት ሙከራ አድርገሃል። እነሱንም ለማየት ችለሃል። ምንድን ነው ዓላማው? ምክንያቱም በተደጋጋሚ ጊዜ ዓላማው ቤተክርስቲያን ውስጥ ያለ የስህተት ትምህርትን ማውጣት፣ ቤተክርስቲያን ለአገልግሎት የተቀላጠፈች እንድትሆን ማድረግ ነው ዓላማችን ይላሉ ከዚህ በፊት የወጡ ታዋቂም ታዋቂም ያልሆኑ መምህራንና ዘማሪያን። እና ቤተክርስቲያን እውነት የተቀላጠፈ አሰራር ስለሌላት ወይም እነሱ በሚያነሱት ልክ የእግዚአብሔርን ወንጌል ስለማትሰብክና ሌላው ሌላው ነገር ነው ወይ? ምን አየህ እነሱ ጋር ስትሄድ?
የሆነ የኦሮምኛ ተረት አለ። Isa taa'ee ilaaluu fi daakuun boqqolloo dimbilaala ይላል ኦሮሞ። በአማርኛው ያው እሱ ቀጥታ ተረቱን ባላገኝለት ለተቀማጭ ሰማይ ቅርብ ነው እንደማለት ነው። ስታየውና በውጭ ስታየውና በውስጥ ስታየው አንድ አይደለም። እና እንዳልኩ የማግኘት አጋጣሚዎች ገጥመውኛል። ሲገጥመኝ የተረዳሁት ነገር ቅድስት ቤተ ክርስቲያን ተቋምነቷ ብቻ ሳይሆን ሀገርነቷን ነው ያየሁት። አንደኛ ምን ያህል የመንፈስ ቅዱስ አሰራር በቤተ ክርስቲያኒቷ እንዳለ ጸንታ እንድትቀመጥ ይሄን ሁሉ ዘመን ነፋስ ይነፍሳል መጥቶ ያልፋታል እንጂ ይዟት አይሄድም። የትልቁ ኮንክሪት የሆነ የወሰድኩበት ነው። ሁለተኛ የሚወጡ ሰዎች ይሄዳሉ እንጂ እሷን ሰንጥቆ ሄደ ሰው አላየውም። ይህ ሁለተኛ ነው። ሶስተኛና ዋነኛው በቤተ ክርስቲያኒቱ ያሉት ምዕመናን ከላይ ከአገልጋዩ ጀምሮ ለቤተ ክርስቲያኒቷ የሚሰዋላት ነው የሚበዛው። በዶግማዋ ከመጣ በቀኖናዋ ከመጣ ግን ቀይ መስመር የሚያስቀምጥላት ቤት ናት። እነቺ ቅድስት ቤተ ክርስቲያን ላይ ያለውን ነገር ስትወጣ ይገባሃል። ውጪ ወጣ አንተ እንዳልከው ማለት ነው። በውጪው ዓለም ግን ያየኸው ነገር አንደኛ በታድሶ movement ኡ ላይ ነው ያየሁት። ሲጀመር እኔ አልተቀላቀልኳቸው አንዳቸውም ጋር ሄጄ አልተቀላቀልኩም። እሱ በጣም ደስታ ይሰማኛል። በዚህ ተቀላቅሏል እኛ ጋር መጥቷል የሚል ሰውም የለም። እሱ ደስ ይለኛል። ሁለተኛ ታድሶ ራሱ የሚባለው እኔ አየው ነበረ። ሳየው ትልቁ ስራ ቤተክርስቲያን ውስጥ ሆነ ይሄ እኮ ትክክል አይደለም፣ ይሄ እኮ የተበላሸ ነው፣ ይሄ እኮ እዚህ መጽሐፍ ላይ እኮ እንዲህ ይላል እያለ ይነግርሃል እንጂ ቀጥለ ምን ማድረግ እንዳለብህ አይነግርህም። ይሄ ወይ ፕሮቴስታንት እንኳን ሂድ አይልህም፣ ወይ እዚህ ውስጥ አላጸና። ይሄ የማሳበድ ፕሮግራም ነው እና የማሳበድ ፕሮግራሞች መሆኑን ነው ያየው አንደኛ። ሁለተኛ ቤተ ክርስቲያኒቷ ላይ የፕሮቴስታንቱንም ቤተ ዓለም አይቻለሁ። ወጥ ያለ ምናምን ያለ የሚመስሉ ነገሮች አሉ ማለት ነው። Institutionally ሲጀመር የለም። አንደኛው ይሄ ነው። ሁለተኛ ደግሞ ወጥ የሆነ ትምህርት የለም። እኔ አንደኛ ለሰውም ትምህርት ስለሚሆን ወደ ልቤ እንድመለስ ያደረገኝ አንደኛው እኔ ገባኝ አወቅኩኝ ብዬ የወጣሁት ክርስቶስን ነው። በይበልጥ እንዲያው ገለል ብዬ ለብቻው ክርስቶስን ብቻ እያልኩ እኖራለሁ ብዬ ነው የወጣው ስወጣ ማለት ነው። ግን የገጠመኝ አንደኛ እኔ ይዤው የወጣሁትን ክርስቶስን እሱ እኮ ሰው ነው ኢየሱስ የሚባለው፣ ክርስቶስ የሚባለው ደግሞ አምላክ ነው የሚባል ትምህርት ነው የሰማሁት።
ይሄ በትክክል የሚሉ መምህራን
አሉ እንጂ በደንብ ሰው መንፈስ ነው እና ኃጢአትን ቢሰራ የሚጠየቀው ደግሞ መንፈሱ ነው እንጂ ተብሎ የባሰበት ኃጢአትን የሚያደፋፍር አለኝ ብዬ የሄድኩትን ክርስቶስ ራሱ የሚያስጥለኝ ትምህርት ጋር ማለት ነው። በዛው ነው እንግዲህ እኔ በቤተሰቦቼ በእናቴ በአባቴ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው፣ በተዋህዶ የከበረ ነው። አንዲት ከመቅጽበት እንኳን አምላክነቱና ስጋው አልተለያየም ብላ ከምታስተምር ቤተ ክርስቲያን ወጥቼ እኔ እስልምናን እኮ ትቼ አልቀላቀልም ብዬ ተውኩትን እኮ እኔ ወልደ እግዚአብሔር ፍጡር አይደለም ብዬ ነው። እዚህ መጥቼ በተዘዋዋሪ ማሊያ ቀይሮ ፍጡር ነው ወደሚለው ትምህርት ሲያገፋፋኝ አንድያ የቀረኝንማ ጥዬ አልሄድም ወደሚለው stand መጣሁ በራሴ ማለት ነው። ከዛ በኋላ ነው እኔ 2 ዓመት ከ8 ወር ቤት ተቀምጬ መድኃኔዓለም ወይ እያልኩ የኖርኩ ማለት ነው። እና እሱን ያየሁት ዓለሙ የተለያየ መሆኑ እሱ ነው ለእኔ የገባኝ።
አመሰግናለሁ። እስኪ አሁን በጥቂቱ ጠቅሰዋል። ምንድን ነው ለመመለስ ያነሳሳ ወይም ወደ ኦርቶዶክስ ቤተክርስቲያን መመለስ አለብኝ፣ ወደ ቤቴ መግባት አለብኝ ብለህ ስታስብ ምን አደረግ? ማንን አገኘህ? ለምንድን ነው መመለስ የፈለከው?
መልካም። ይሄ በጣም ትልቁ point ጥያቄ ይሄ ይመስለኛል። መጀመሪያ ወደ ቤተክርስቲያን የተመለስኩት እኔ ቅድም እንዳልኩ በልቤ ከተመለስኩ ቆይቻለሁ። ከ2 ዓመት ከ8 ወር በላይ ነው ብያለሁ። በስውር ቤተክርስቲያን ይሄድ ነበረ። የጊምቢ አካባቢ ሰዎች ያውቃሉ። የቤተ ክርስቲያን ነዋየ ቅድሳትን እየላኩኝ ምን እያሉ እልክ ነበረ። ታቦት ሲነግስ እሄድ ነበረ። ተሰወር ብዬ ተሳልሜ ገባ ነበረ። ብዙ ሰዎችን አገኝ ነበረ። ግን ከዛ በኋላ ብፁዕ አባታችን አቡነ ሄኖክ በሳቸው በኩል ነው ከቤተ ክርስቲያን አንድነት የተለየሁት እና ብፁዕነታቸውን ማግኘት አልቻልኩም እና በብዙ መንገድ ስፈልግ ነበረ። ቅድም ባልኩበት መሰረት ወደ ቤተ ክርስቲያን እኔ መመለሴ ህይወቴ ቤተ ክርስቲያን መሆኗ ነው የገባኝ። የራሴ ስራ አለኝ፣ በራሴ ዓለም ነው ያለው አሁን። ቢሆንም ግን ቤተ ክርስቲያን ለእኔ እናት፣ እኔ ደግሞ ልጇ ሆኜ መኖር የግዴታ መሆኑ ገባኝ። ልጅ አለኝ፣ ቤተሰብ አለኝ፣ ትዳር አለኝ። ለልጄ የማወርሰው አንድ ያለኝ ነገር ያከበረችኝን ቤተ ክርስቲያን ማውረስ ነው ያለብኝ። ቅድስት ቤተ ክርስቲያን ለእኔ ክብሬ ናት። እውቀትን የተማርኩ የገበየሁባት ቤት ናት። መዝሙር ተብሎ መዝሙር ዘምሬ የታወቅኩባት በዚች ቤተ ክርስቲያን ነው። ዓለማዊ ትምህርቴን እንኳን ጠንክሬ እንድማር ያደረገችኝ ቅድስት ቤተ ክርስቲያን እቺ ናት። ቆሜ እንድዳር ያደረገችኝ፣ የዳረችኝ፣ ሁሉ ነገር ሸፍና የዳረችኝ ቤተ ክርስቲያን ናት። ለሁሉ ነገር ኢትዮጵያ ድፍን ላይ ያለው ሰው እንዲያቀኝ ያደረገችው ቅድስት ቤተ ክርስቲያን ናት። በቤተ ክርስቲያን ውስጥ እያለሁ ክብርን እንጂ ውርደትን አላየው። ቤተ ክርስቲያኒቷ ገባኝ አወቅኩ ብዬ የወጣሁትን ክርስቶስ እንኳን በትምህርት ላይ ብቻ ሳይሆን በሕይወት የምትተገብር ቤት መሆኗን አየው። ፍርሃ እግዚአብሔር ያለበት፣ ክርስቶስን አውቃለሁ የሚለው ሰው አውቃለሁ ብሎ ትምህርቱን ብቻ መውሰድ ሳይሆን በሕይወት መኖር እስከ መመነን እስከ መመንኮስ ያለባት ቤት ቅድስት ቤተ ክርስቲያን ናት። ሕይወት የሚገለጥባት፣ ኃጢአት የማይደፋፈሩባት ቤት መሆኗ ማለት ነው። ለዛ ቤተ ክርስቲያን ውስጥ መሆን ለእኔ አስፈላጊ ብቻ ሳይሆን የግዴታ ነው ብዬ መወሰን ነበረብኝ። እሱን ነው የወሰንኩት። ሁለተኛ ቀጥሎ በምን አግባብ መመለስ አለብኝ የሚለውን ደግሞ ሄድኩበት። መምህራንን አግኝቻለሁ። መምህር አይሉ ጉተታ በዚህ አጋጣሚ በጣም እጅግ ላመሰግነው እወዳለሁ። መምህር ዳንኤል ጫላ የሚባል መምህር አለ። እሱንም ማመስገን እፈልጋለሁ። ብዙዎች ብዙዎች ለእኔ ለቤተ ክርስቲያን ያለኝን ቀረቤታ፣ እንደዚህ ቤተ ክርስቲያን በስውር እንደሚሄድ የሚያውቁ፣ ይሄ ሁሉ የሚሰሙ ሰዎች እንድመለስ፣ ግልጥ በሆነ በገሃድ እንድመለስ ይፈልጉ ነበር። በጣም የሚጠይቁኝ ነበረ።
ከኔ ለመዳኔ ፍላጎት ያላቸው ብዙ ሰዎች ነበሩ። ግን እግዚአብሔር ጊዜው ሲፈቅድ ነው የሚሆነውና ጊዜው ፈቅዶ አሁን በዛ መንገድ ነው ልመለስና ወደ ብፁዕ አባታችን አቡነ ሄኖክ በረከታቸው ይደርብን፣ ብፁዕነታቸውን አገኘው። ከብፁዕነታቸው ጋርም ተነጋገርኩ። ቀኖናዬንም ብፁዕነታቸው ጋር ሄጄ እንዲሰጠኝ አድርገው ሁሉን ነገር አሁን ጨርሼ ንስሐ ውስጥ ያለሁበት ጊዜ ነው ማለት ነው።
እንደው እስኪ ወደ ቤተክርስቲያን ልትመለስ ነው። ወደ ቤተክርስቲያን መመለስ ከሞት ወደ ሕይወት እንደመሻገር ነው። ቅድም እንደገለጽከው ምንድን ነው እየተሰማህ ያለው?
በጣም ደስታ ይሰማኛል። በጣም ደስታ እየተሰማኝ ነው። እኔ አሁን ቤቴ ውስጥ ሆኜ ደስታ አለኝ። ቤቴ ውስጥ ሆኜ ማህሌት እሰማለሁ። እንደ አጋጣሚ ሆኖ እኔ ያለሁበት ቤት አሁን ተከራይቼ የምኖርበት አካባቢ ከላይ አቡነ ሀብተ ማርያም ቤተክርስቲያን አለ። ግርጌ ላይ ቅድስት አርሴማ አለች። ከኔ ኋላ ደግሞ የቅድስት ድንግል ማርያም ቤተክርስቲያን አለ። በስተ ምዕራብ ደግሞ የጴጥሮስ ጳውሎስ አለ። አራት ቤተክርስቲያን መሀል ነው ያለሁት እና ቅዳሴው ራሱ ማታ ሲያስተጋባ ሌሊት እና በጣም ደስታ ይሰማኛል። እና ደግሞ ደስ የሚል ከቤተክርስቲያን ውስጥ አድገህ ስታበቃ ሌላ ዓለም ጨለማ ነው የሚሆንብህ። አትለምደውም። ሰው እኮ የለመደው ነው የሚኖረው እና ያልለመድከው ነገር ስለሆነ ይከብድሃል። አሁን ግን በውስጤ የሰረጸ በአካልም ያደግኩበት ነገር ከትንሽነት ጀምሬ ስትጠጣ ያደግከው ውሃ እንደማያንቅ ሁሉ እረፍት እንደሚሰማ ሁሉ በዛ ልክ የእግዚአብሔር ቃል የእግዚአብሔር ሕይወት የሚፈስበት ቤት ላይ የሚሰማ ነገር ደስታ በዛ ልክ ነው የሚጨምረው ማለት ነው። ከአገልግሎቱ በላይ ከማገልገሉ በላይ መገልገሉ ደስታ ይሰጣል። አሁን መገልገል ነው የምትናፍቀው፣ ማገልገል ሳይሆን ማገልገሉ ከራስህ በኋላ የምታመጣው ነገር እንዳለ
እንደው እስቲ ካነሳው አይቀር እዚች ላይ አንድ ነገር እንበል። ወደ ኦርቶዶክሳዊት ቅድስት ቤተክርስቲያን ተመለስን የሚል አቋም ብዙ ሰዎች ሲኖራቸው ቶሎ ወደ አውደ ምሕረት የመውጣት፣ ቶሎ አገልግሎቱን የመጀመር፣ ቶሎ ወደ መስበክ ወደ መዘመር የመፈለግ ሁኔታ አለ። በሌላ በኩል የቤተክርስቲያን መምህራን ደግሞ እነዚህ ሰዎች ቀኖናቸውን ጨርሰው ቤተክርስቲያንን ይቅርታ ጠይቀው ትምህርት ተሰጥቷቸው ወደ አገልግሎት ቢወጡ ይመረጣል ይላሉ። ምንድን ነው የምታስበው ስለመመለስ ስታስብ?
ይሄን ነገር አንዳንድ ነገሮች እሰማለሁ። ስሰማም ፍጥነት ጥሩ አይደለም። ፍጥነት መጀመሪያ ተመለስኩ የሚለው አካል ለምን እንደተመለሰ ማወቅ አለበት። መጀመሪያ ቶሎ ላገልግል እንኳን ራሱ ብትል እኮ ንስሐን ሳትጨርስ በራስህ ሳትታነጽ የቱን ነው የምታነጸው? ተመልሰህ መታነጽ አለበት ሰው። ሁለተኛ ሰው ወደ ልቡ መመለስ አለበት። ሰው ወደ ልቡ እስካልተመለሰ ድረስ የነ ቶሎ ቶሎ ቤት ነው የሚሆነው። ሶስተኛ መጀመሪያ ሰው ተመለሰ ሲባል ሕይወቱን መኖር አለበት። ስትኖረው እኮ ሰው ሁሉ ራሱ ኖረ ይላል። ኖርኩ ማለት የለብህም አንተ፣ ሰው ነው ኖረሃል ሊል የሚገባው። እና እኔ ሰከን ቢባል ሰከን ማለት ጥሩ ነው። ሁለተኛ ከአባቶች ጋር መነጋገር ያስፈልጋል። ሶስተኛ በስውር በስውር ከእግዚአብሔር ጋር መነጋገር ያስፈልጋል። በስውር ላጠፋ ነው በአፋችን በቅዱሳን ላይ የተናገርናቸው ቃላቶች እንኳን ድሐፀ ልሳኖች እንኳን መስተካከል አለባቸው። ከእግዚአብሔር ጋር ምሕረትን አግኝተን ወደ ቤተክርስቲያን ስንመለስ መረጋጋት አለብን፣ ማረፍ አለብን። መጀመሪያ እንግዲህ ነገርኩ። አሁን እኔ 2 ዓመት ከ8 ወር አልኩ። እንግዲህ 2 ዓመት ከ8 ወር ሙሉ እኔ የትኛውን መድረክ ላይ እጄ ቆሜ አላውቅም።
ከብፁዕ አባታችን ጋር ትገናኛለህ፣ ከመምህራን ጋር።
በቃ አለቀ። ከዛ መልስ የትም እኔ ሄጄ አላውቅም። ሁለተኛ ብዙ ፕሮግራሞች ላይ ጉባኤዎች ላይ ብቻ ሳይሆን በሰርግ ፕሮግራሞች ላይ አንዳንድ የካሴት ምረቃዎች ላይ እገኛለሁ። ግን እዛ ላይ ራሱ ወጥቼ ዘምሬ አላውቅም። እኔ ለምን ካልክ ከመስከን ብዙ ነገር ታገኝ። ኢየሱስ ክርስቶስ ራሱ እኮ ወደ ዓለም መጥቶ እኮ በአንድ እንደተወለደ እኮ አይደለም ትምህርት የጀመረው። እሱ ራሱ አምላክ ነው፣ እንግዲህ የባህሪ አምላክ ነው። እንኳን ማስተማር ዓለምን ገዝቶ የሚያኖራት ነው። ለሁሉም ጊዜ አለው ነው ያለው። በቃና ዘገሊላ ራሱ እመቤታችን ቅድስት ድንግል ማርያም ስንጠይቀው እኮ ከእሷ ጋር ያለው ቅሬታ ወይ ነገር ኖሮት ሳይሆን እኮ ጊዜው አልደረሰም ያለው ሁሉ ነገር በጊዜው ስለሆነ ነው። ያለ ጊዜው የሚሆን ነገር ቶሎ መቆም ይመጣል።
መኪና ራሱ እኮ የሚነሳው አንድ ተብሎ ሁለት ተብሎ በማርሽ ነው። በአምስተኛ ማርሽ ተነስቶ ገደል መግባት ይመጣል። እና ተሩጦ እንደተወጣ ተሩጦ የሚገባ ከሆነ ከባድ ነው። ሲገባ ለመድረክ ሳይሆን ሰው መግባት ያለበት ለሕይወት ነው። ወደ ባህር የምትገባ አሳ መጀመሪያ ለመሮጥ ሳይሆን ከባህር ወጥታ ውሃ ሳታገኝ ልትሞት ስለነበረች ቶሎ ገባች ወደ ባህሩ። ባህሩ ላይ ስትገባ መጀመሪያ ከውሃው ጋር እስትንፋሷን ነው የምታስተካክለው እንጂ ሩጫ አትጀምርም። እና መስከኖች ጥሩ ናቸው የሚለው አለኝ። ሌላኛው ደግሞ አቋራጭ መንገዶች አያስፈልጉም። አቋራጭ መንገዶች አያስፈልጉም። ከአቋራጭ ውጭ ፈቀቅ ባለ በቤተ ክርስቲያኒቷ መዋቅር ቢሆን ሁሉ ነገር መልካም ይሆናል። በገሃድ መሆን ጥሩ ነው የሚለውን ለማንሳት።
እስኪ ጥያቄዎቼን እያገባደድኩ ነው። አንድ ሁለት ጥያቄዎች ይቀሩኛል። የመጀመሪያው እናንተ በወጣችሁበት ጊዜ ቅድም እንደገለጽክልኝ የተሃድሶ እንቅስቃሴው በጣም ከባድ ነበረ። ሕዝብ የተቀበላቸውን የሚዘምሩ፣ የሚቀድሱ፣ ማህሌት የሚቆሙ ወጣቶችን ከቤተ ክርስቲያን የማስወጣት ስራው ቀላል የሚባል አልነበረም። በሌላ መልኩ ደግሞ ሰው ተከትለው የወጡም አሉ። እከሌ ከወጣ ብለው የሚወዷቸው ሰባኪያን፣ ዘማሪያን እና ሌሎችንም ተከትለው የወጡ አሉ። እንዳንተ ሕይወቱ ናፍቋቸው ተመልሰው ወደ ቤተ እግዚአብሔር እንመለስ ያሉ እንዳሉ ሁሉ አሁንም እየተቅበዘበዙና እየባዘኑ ያሉ ብዙ ኦርቶዶክሳውያን የነበሩ ምዕመናን አሉንና ከእናንተ ጋር የወጡትን፣ ከእናንተ ጋር ባይሆንም በሌላ በተለያየ ሁኔታ ተጠልፈው የወደቁትን፣ በሌላ መልኩ ምናልባት እናንተንም አይተው የወጡ ሊኖሩ ጭምር ስለሚችሉ ምንድን ነው የምታስተላልፍላቸው?
እናንተ ደግሞ እኔን ምሰሉ ነው ያለው። መምሰል በሕይወት ነው። መቀየር መታደስ በሀሳብ ነው። ሰው ኃጢአትን ማድረግ ትቶ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል ከኖረ፣ ከክርስቶስ ጋር ከኖረ የክርስትና ሕይወቱ ፍሬ ያፈራበት ማለት ነው። አንዳንድ ሰዎች ከቤተ ክርስቲያን ስለወጡ እረፍት ያገኟቸው ይመስላል። ከታላቋ ቤተ ክርስቲያን ዶግማዋ፣ ቀኖናዋ፣ ትምህርቷ ተሰንዶ የተቀመጠ ጥራዝ ነጠቅ የሌለባት ቤተ ክርስቲያን ወጥተ ሄደ ማንም ግለሰብ ዛሬ ያስተማረህን ነገ አይደግመው። ዛሬ እንዲህ ተብያለሁ ይልሃል፣ ነገ ደግሞ እንዲህ ተብለሃል ይልሃል። የቀደሙ አባቶችን በጾም በጸሎት በድካም ያመጡትን ትምህርት እየናደ በራሱ ሲነቃ ሲያሻው የሚናገረውን ትምህርት እንዲከተል ያደርጋል። የሚገርም ነገር አውቆም የወጡ በሰውም የወጡ አንድ ነገር የምነግርህ አንድ ሰው ያረፈ የለም። እረፍት ሌላ እረፍት ፍለጋ ተኬዶ መቅበዝበዝ ላይ ነው የገባው ሰው አያርፍም። እኔ አንድ ቀን እረፍት አላገኘውም። የሚገርም እንኳን እኔ ሌላው ደግሞ ከኔ በላይ ያለ አለ። ሁለተኛ መጀመሪያ የሄዱ የሚባሉት መጀመሪያም ያልነበረ ድሮ ይሄዳል። ታትመ ከሆነ ወደ እኔ የመጣውን ከቶ ወደ ውጪ አላወጣውም ይላል። በእግዚአብሔር እቅፍ የነበርክ ከሆነ፣ የእግዚአብሔር ዓላማ ባንተ ላይ ካለ፣ ቅድስት ቤተ ክርስቲያን ላይ ትዝታ ብቻ ሳይሆን ሕይወት ካለ፣ ትዝታዎች ሊያልፉ ይችላሉ፣ ሕይወት ግን አያልፍም። የመኖር ትርጉም ከፍ ያለ ነገር ከሆነ ጠፍታ አጠፋ። አንድ ትልቅ መምህር አለ፣ በቤተ ክርስቲያኒቷ ላይ ታዋቂ የነበረ እና አገኘው ነበረ እና የሚገርም አላረፈም። ይናፍቃል ሁሌ የሚያለቅስባቸው ጊዜያት ሁሉ ይበዛሉ። ማልቀስ ብቻ አይደለም፣ እኔ እሱ ያውቃል፣ እኔ የምመክራቸው ማለት ነው። ቅድስት ቤተ ክርስቲያን የሕይወት መገኛ ናት፣ የጥበብ ማዕከል ናት። አንድም የፕሮቴስታንትን በሉ የታድሶ ሰው አይደለም ያስተማረን። ቤተ ክርስቲያን ባስተማረችን ነው መልሰን ቤተ ክርስቲያን የጠየቅናት። ከእሷን የተማርነው እውቀቱ የመጣው ከእሷ ነው። በመጣን መሰረት ደግሞ ከአቅም በላይ overdose እንዳይሆንብን እየጠየቅን ማብራሪያ እየጠየቅን እውቀትን መገብየት ነው እንጂ ወደ ሌላ የሄደ ሰው ሁሉ እረፍት ስለሌለው ወደዚች ቅድስት ቤተ ክርስቲያን ተመልሰው በእውነት ንስሐ ገብተው በሕይወታቸው ከእግዚአብሔር ጋር ቢኖሩ በጣም ደስተኛ ነኝ። ደግሞ ብዙ ሰዎችም እያደረጉ ነው አውቃለሁ። እኔ ራሴ ብዙ አካላትን አግኝቻቸዋለሁ፣ ብዙ ሰዎችን አግኝቻለሁ እና በስውር ከአባቶች ጋር እየተገናኙ ያሉ አሉ። እግዚአብሔር ያጽናልን ማለት ነው የምፈልገው። ይሄን ነው የምለው።
አዎ፣ እስኪ እንደው የመጨረሻ ይሁንና ከቀኖና በፊት አይደለም አሁን እንደ ወደዚህ ቃለ መጠይቅ ስጋብዝህም እንዳጠናሁት ቀኖናን ጨርሰህ በአደባባይ ምስክርነት በቅርቡ እንደምትሰጥና በአደባባይ ምስክርነት ከሰጠህ በኋላ እንግዲህ ወደ እግዚአብሔር ጉባኤ ተመልሷል የሚለው ነገር እንደሚመጣ ነው የሰማሁት። እና ምናልባት ኦርቶዶክሳዊነት በነበረ ኦርቶዶክሳዊ ሆነህ ታገለግል በነበረ ጊዜ ከዘመርካቸው መዝሙሮች መካከል አንዱን ብትዘምርልን።
መልካም መዝሙሮቼ እዛኔ ከዘመርኳቸው መዝሙሮች አንድ መዝሙር አለ፣ ስለ እናታችን ስለ ድንግል ማርያም የዘመርኩ። በነገራችን ላይ እሱ መዝሙር እኔን ከገመድ በላይ ይዞኛል እና ግጥሙ Tasa si hin ganu ati anaaf haadha mirgi naan haa ganu kun anaaf waadaadha ይላል። መቼም አልክድሽም ብከዳሽ ቀኜ ትክዳኝ ለዘላለሙ አንቺን እናቴ አርጌ ተቀብዬሻለሁ። ይሄ ደግሞ በእኔና በአንቺ መካከል ኪዳን ነው ብዬ ነው የዘመርኩት። ይሄ መዝሙር እረፍት ይነሳኝ ነበረ። ሁሌ ይሄን መዝሙር ስሰማ እረፍት ነው የሚነሳኝ። አንዱ ገመድ የመለሰኝ እሱ ነው እና እሱን መዝሙር ብዘምርልህ ደስ ይለኛል። Tasa si hin ganu ati anaaf haadha mirgi naan haa ganu kun anaaf waadaadha jaalala lafaan irraa takkaa siin hin ibsu laphee koorra jirta an madda koon gossu yooman si waamiree sichaan si leellisaa lafatiin jirreetoo baay'isee fokkisaa Beetaliheem jirtaa Misiriin buuteettaa Qaraani'oo jirtaa wajjin dhiphatteettaa har'a gaafa ulfinaa malakkaam nabamtaa Maariyaam na keessa mul'attaa lapheen koo dhugaa si jaallataa Maariyaam na keessa mul'attaa lapheen koo dhugaan si jaallataa.
አመሰግናለሁ በጣም። በእኔ በኩል ጥያቄዎችን ጨርሻለሁ። የመጨረሻ የምትለው ነገር ካለ እድል ሰጥ።
እሺ፣ የመጨረሻ ማለት የምፈልገው በውስጥም በውጭም ያላችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ የኦርቶዶክስ ቤተክርስቲያን ምእመናን፣ አጠቃላይ ማህበረ ምእመናን ወምእመናት፣ እንደዚሁም ካሳደገኝ ደብር መነሳት ስለምፈልግ የአጠቃላይ የጊምቢ ደብረ ፀሐይ መድኃኔ ዓለም ካቴድራል ማህበረ ካህናት፣ የጊምቢ ከተማ አድባራት ካህናት፣ የምዕራብ ወለጋ ሀገረ ስብከት፣ የሁሉም አጠቃላይ አሁን ባለው በ11ዱም ክልል ውስጥ ለሚገኙ አብያተ ክርስቲያናት ማህበረ ካህናት ሕዝብ ሁሉ ላደረግኩት ልቦናችሁን ለሰበርኩኝ እናንተ ያልጠበቃችሁኝ ቦታ የተገኘሁባችሁ እግዚአብሔር አምላክ ይቅር ብሎኛልና ይቅር እንድትሉኝ መጠየቅ እፈልጋለሁ። በሚቀጥለው ጊዜ ደግሞ እኔም የንስሐ ሕይወቴን እየኖርኩ ስለሚኖር እየኖርኩኝ ቀሪ ጊዜ ላይ እግዚአብሔርንም ደስ በሚያሰኝ እናንተንም ደስ በሚያሰኝ ወደ ንስሐ የሚያመጣችሁ መዝሙሮች እየዘመርኩ እግዚአብሔር በረዳኝ መጠን ቀሪ ጊዜ ደግሞ ከእግዚአብሔር ጋር በእግዚአብሔር ቤት አብረን የምንኖር ጊዜ እግዚአብሔር ያምጣልን ማለት እፈልጋለሁ። እናንተንም በዚህ አጋጣሚ ማመስገን እፈልጋለሁ።
አመሰግናለሁ ዲያቆን። የተወደዳችሁ ተመልካቾቻችን ከዲያቆን ፍራኖል ሞሲሳ ጋር ያደረግነው ቆይታ የተመለከታችሁትን ይመስል ነበር። እንግዲህ በቆይታችን ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ዲያቆን ፍራኖል ብቻ ሳይሆን ሌሎችም ወደ ቤተ ክርስቲያን ወደ እግዚአብሔር ጉባኤ እየተመለሱ ያሉ ወንድሞቻችን እህቶቻችን በጸሎት እንድናስባቸውና እግዚአብሔርም ያስባቸው ዘንድ እንድናደርግ የዝግጅት ክፍላችን መልእክት ነው። በሌላ ፕሮግራም ከሌላ እንግዳ ጋር እንገናኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።